الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن اهتدى بهديه إلى يوم الدين أما بعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚህ ትምህርት ተከታታይ ወንድምና እህቶች እንዴት ናችሁ? እንደምን ዋላችሁ? ይሄው ዛሬም በአላህ Subhanahu Wa Ta'ala ፍቃድ ተገናኝተናል። ዛሬ የደርሳችን መነሻ የሚሆነው ፈስሉን ወኑእሚኑ ቢልቀደሪ ኸይሪሂ ወሸሪሂ ወሁወ ተቅዲሩላሂ ተዓላ ሊልካኢናት የሚለው ይሆናል ማለት ነው። ስለዚህ በጥሞና እንድትከታተሉኝ እጠይቃለሁኝ። ወኑእሚኑ ነሕኑ አህሉ ሱነቲ ወልጀማዓ እናምናለን بالقدر خيره وشره በአላህ Subhanahu Wa Ta'ala ውሳኔ በኸይሩም በሸሩም። ወሆ የአላህ Subhanahu Wa Ta'ala ውሳኔ ተቅዲሩላሂ ተዓላ ሊልካኢናት ነገራቶችን ሁሉ መወሰኑ ነው። ሐስበ ማ ሰበቀ ቢሂ ዒልሙሁ የሱ እውቀት እንዲሁም ወቅተበቱሁ ሕክመቱሁ የሱ ጥበብ ባስፈረደው መልኩ አላህ Subhanahu Wa Ta'ala ነገራቶች ከመከሰታቸው በፊት ቀድሞ ወስኗል እንዴት እንደሚከሰቱ ማለት ነው። ስለዚህ በዚህ ሐሳብ ላይ እናምናለን። ነገራቶች ሁሉ ድንገት አይከሰቱም፣ በአላህ Subhanahu Wa Ta'ala እቅድና እውቀት ተመስርተው እንጂ ማለት ነው። ወሊልቀደሪ አርበዑ መራቲብ፣ ስለ ቀዷና ቀደር ስናወራ አራት ደረጃ አለው። አራቶቹንም የቀደር ደረጃዎች በአግባቡ እንመለከታለን። አልመርተበቱ ልኡላ የመጀመሪያው የቀደር ደረጃ ወይም ደግሞ level የሚባለው አልዕልሙ ዒልም ነው። ፈኑእሚኑ ቢአን አላህ ተዓላ ቢኩል ሸይን ዓሊም፣ አላሁ ስብሓነሁ ወተዓላ በየትኛውም ነገር አዋቂ እንደሆነ እናምናለን። ዓሊመ ማ ካነ ወማ የኩኑ ወከይፈ የኩኑ ቢዕልሚሂ አልአዘልይ አልአበዲ። አላህ ስብሓነሁ ወተዓላ ዓሊም ነው፣ እውቀት አለው፣ ነገራቶችን ሁሉ ያውቃል ስንል ምን ማለታችን ነው? ዓሊመ ማ ካን ከዚህ በፊት የሆነውን የተከሰተውን ያውቃል አላህ ስብሓነሁ ወተዓላ። ወማ የኩን ወደፊት የሚሆነውንም ያውቃል። ወከይፈ የኩን ወደፊት የሚሆነው በምን ሁኔታ ላይ ሊሆን እንደሚችልም ያውቃል። በምንድን ነው የሚያውቀው? ቢዕልሚሂ አልአዘልይ አልአበዲ ዒልም በሚባለው ሲፈቱ ነው። ያ ዒልም የሚባለው ሲፈቱ አዘልይ ነው፣ እንዲሁም አበድይ ነው። አዘልይ ማለት ድሮ የነበረ ለመኖሩ መጀመሪያ የሌለው፣ አልአበድይ ዘውታሪና ዘለዓለማዊ በሆነው እውቀቱ ማለት ነው። አላህ ስብሓነሁ ወተዓላ ራሱ ሁወል አወሉ ወልአኺር ወዛሂሩ ወልባጢን እንደተባለው የመጀመሪያ ነው። አላህ ለጀማሪነቱ ወይም ደግሞ የመጀመሪያ ነው ስንል በጊዜ የሚሰላ ከዚህ ጊዜ ጀምሮ ተብሎ የሚቆጠር አይደለም። ለዛቱ ይህ ሲፈት እንዳለው ሁሉ ሲፋዎቹም ደግሞ በዛው ልክ የሱ መገለጫ ተደርገው የሚወሰዱ ባህሪዎቹ አዘልይ አበድይ ናቸው ማለት ነው። ፈላ የተጀደዱ ለሁ ዒልሙን ባዕደ ጀህል፣ አላህ ስብሓነሁ ወተዓላ እውቀቱ አይታደስም፣ ማለትም ከአለማወቅ በኋላ የሚመጣ ዒልም እውቀት አይደለም። የሰው ልጅ በሆነ ጊዜ በሆነ ጉዳይ ላይ እውቀት መረጃ አይኖረውም። ከሆነ ጊዜ በኋላ ደግሞ ትናንት የማያውቀውን ጉዳይ ሊያውቅ ይችላል። ተጀዱድ ያለው ማለት ነው። ዛሬ ያወቀውንም ደግሞ ሊረሳ ይችላል። የአላህ Subhanahu Wa Ta'ala እውቀት ግን በዚያ መልኩ የሚገለጽ አይደለም። ወላ የልሐቁሁ ኒስያኑን በዕደ ዒልም፣ እንዲሁም እንደ ሰው ልጆች አላሁ Subhanahu Wa Ta'ala ካወቀ ከተረዳ በኋላ መርሳት አይጠጋውም። ስለዚህ ስለ ቀደር ስናወራ አላሁ Subhanahu Wa Ta'ala ነገራቶች ከመከሰታቸው በፊት እንዴት ሊከሰቱ እንደሚችሉ ያውቃል ማለታችን ነው። አልመርተበቱ ሳኒያ ሁለተኛው የቀደር ደረጃ አልኪታባ ኪታባ ነው፣ ወይም ደግሞ ጽሁፍ፣ በጽሁፍ ደረጃ የምናምንበት ጽንሰ ሐሳብ ነው።
فنؤمن بأن الله تعالى كتب في اللوح المحفوظ ما هو كائن إلى يوم القيامة። እናምናለን አላህ Subhanahu Wa Ta'ala በለውሐል መሕፉዝ ላይ ما هو كائن إلى يوم القيامة እስከ ቂያማ ቀን ድረስ፣ እስከ ትንሳኤው ቀን ድረስ የሚሆንን የሚከሰትን ክስተት ሙሉ በሙሉ በዝርዝር እንዲጻፍ አድርጓል። ሁላችሁም እንደምታውቁት አላህ Subhanahu Wa Ta'ala ለመጀመሪያ ጊዜና ቀለምን ኸለቀ። ከዚያ ቀለምን اكتب አለው፣ ጻፍ አለው። ምን ልጻፍ ሲል اكتب ما هو كائن إلى يوم القيامة፣ እስከ ቂያማ ቀን ድረስ የሚከሰትን ክስተት በዝርዝር በለውሐል መሕፉዝ ላይ ጻፍ አለው። ለውሐል መሕፉዝ ትልቁ ሰሌዳ የነገራቶች ሁሉ ዝርዝር የተጻፈበት document ሆኖ የተቀመጠበት ማለት ነው። አላህ Subhanahu Wa Ta'ala يقول ألم تعلم أن الله يعلم ما في السماء والأرض إن ذلك في كتاب إن ذلك على الله يسير። አታውቅምን አላህ Subhanahu Wa Ta'ala በሰማያት እንዲሁም በመሬት ውስጥ ያሉ ነገራቶችን ሁሉ እንደሚያውቅ፣ አላህ በእውቀቱ ሙሉ የሆነ ጌታ መሆኑን አታውቅም? إن ذلك في كتاب፣ ይህ ሁሉ ደግሞ በትልቁ ሰሌዳ በመጽሐፍ ውስጥ አለ፣ ሰብቷል። إن ذلك على الله يسير፣ ይህም በአላህ ላይ እጅግ ገር የሆነ ተግባር ነው ይላል። ለማለት የተፈለገው የነገራቶች ዝርዝር እውቀት አላህ Subhanahu Wa Ta'ala አለው። እነዚህን ዝርዝር እውቀቶች አላህ Subhanahu Wa Ta'ala ለውሐል መሕፉዝ ላይ እንዲጻፉ አድርጓል። እገሌ በዚህ ቀን ይወለዳል፣ ይሄን ያህል ይኖራል፣ የህይወቱን ዝርዝር ውጣ ውረድ፣ የሚሞትበትን፣ ከሞተ በኋላ ኢማ ኢለል ጀነቲ ወኢማ ኢለን ናር፣ እስከ መጨረሻው እስከ ፍጻሜው ድረስ የህይወቱ ሙሉ ታሪክ ተጽፏል ማለት ነው። ይህ ጽሁፍ የተጻፈው በመላእክቶች ግለሰቡ ከመገኘቱ ከመፈጠሩ በፊት ነው። አላህ Subhanahu Wa Ta'ala ማንም ተገኝቶ ተኸልቆ ያንን እዛ ኪታብ ላይ የተጻፈውን ከመጻፉ በፊት አላህ ስለሚያውቅ ማለት ነው። አልመርተበቱ ሳሊሳ፣ ሶስተኛው ስለ ቀደር ስናወራ በሶስተኛ ደረጃ ላይ ልንረዳው የሚገባው ሐሳብ መሺአ ነው፣ ፍላጎት። ፈኑእሚኑ ቢአነ አላህ ተዓላ ቀድ ሻአ ኩለ ማ ፊ ሰማዋት ወልአርድ፣ እናምናለን አላህ Subhanahu Wa Ta'ala በሰማይ በመሬት ያሉ ነገራቶችን ሁሉ ሽቶና ፈልጎ እንዲሆኑ እንዳደረጋቸው። ላ የኩኑ ሸይኡን ኢላ ቢመሺአቲሂ ምን ማለት ነው? አላህ Subhanahu Wa Ta'ala ተገዶ በሌሎች ግፊት ማድረግ ያልፈለገውን ነገር እንዲያደርግ ተደርጎ መኽለቅ ያልፈለገውን ኸልቆ አያውቅም። መግደል ያልፈለገውን በሌሎች ተጽዕኖ ገድሎ አያውቅም። የፈጠረውም የገደለውም የሰጠውም የነሳውም ሁሉም በሱ ፍቃድና በሱ ፍላጎት ብቻና ብቻ ነው። ማሻ አላሁ ካነ ወማ ለም የሸእ ለም የኩን፣ አላህ የሻው ብቻ ተፈጻሚ ሲሆን እሱ ያልሻውና እንዲሆን ያልፈቀደው ነገር በፍጹም ሊሆን አይችልም ማለት ነው። አልመርተበቱ ራቢዓ፣ ስለ ቀደር ስናወራ አራተኛው ልንገነዘበው የሚገባውን ጽንሰ ሐሳብ አልኸልቁ ኸልቅ ነው ወይም ደግሞ መፍጠር። ፈኑእሚኑ ቢአነ አላህ ተዓላ ኻሊቁ ኩሊ ሸይን ወሁወ ዐላ ኩሊ ሸይን ወኪል። እናምናለን አላሁ Subhanahu Wa Ta'ala የነገራቶች ሁሉ ፈጣሪ እንደሆነ፣ እሱ በየትኛውም ጉዳይ ላይ ቻይ እንደሆነም እናምናለን። ለሁ መቃሊዱ ሰማዋቲ ወልአርድ፣ ለአላህ Subhanahu Wa Ta'ala የሰማያት እንዲሁም የመሬት ዲልብ ቁልፍ መክፈቻው በእጁ ነው፣ የሱ ነው። በዚህም እናምናለን ማለት ነው። ወሀዚህ المراتب الأربع፣ እነዚህ አሁን የጠቀስናቸው አራት ጽንሰ ሐሳቦች ሻሚለቱ ሊማ የኩኑ ሚን አላህ ተዓላ ነፍሲህ፣ ከአላሁ Subhanahu Wa Ta'ala ለሚሆን የትኛውም ነገር ጠቅላይ አካታች የሆኑ እውቀቶች ናቸው። ወሊማ የኩኑ ሚን العباد፣ እንዲሁም ከባሪያዎች በኩል ለሚከሰት ክስተት። فكل ما يقوم به العباد من أقوال أو أفعال أو تروك فهي معلومة لله تعالى። የትኛውም ባሪያ የሚፈጽመው ንግግር ሊሆን ይችላል፣ ተግባር ሊሆን ይችላል፣ ወይም መተው ሊሆን ይችላል። መስራት እየቻለ አንድን ተግባር መተው። ፈሂ መዕሉመቱ ሊላሂ ተዓላ፣ እነዚህን አላሁ ስብሓነሁ ወተዓላ ያውቃቸዋል። አንድ ባሪያ ሲናገር፣ ሌላኛው የሆነ ተግባር ሲፈጽም፣ ሌላኛው ወንጀል መስራት ፈልጎ አላህን ፈርቶ ሲተው፣ እነዚህን ዝርዝር ጉዳዮች አላህ ስብሓነሁ ወተዓላ ያውቃቸዋል። ማወቅ ብቻ አይደለም፣ መክቱበቱን ዒንደሁ ለውሐል መህፉዝ ላይም ተጽፏል። ወላሁ ተዓላ ቀድ ሻአሃ፣ እንዲሁም አላሁ ስብሓነሁ ወተዓላ አፍዓልም ይሁን አቅዋል እንዲሁም ተርክ እሱ ፕላን ባደረገው እቅድ መሰረት ሲፈጸም ጊዜው ደርሶ አላህ ሽቶት እንጂ ከአላህ ስብሓነሁ ወተዓላ መሻአ ፍላጎት ውጭ የሚከሰት ነገርም የለም። ወኸለቀሃ፣ እንዲሁም አላህ ስብሓነሁ ወተዓላ ያንን እኛ የምንሰራውን ስራችንን ኸልቆታል። ሊመን ሻአ ሚንኩም አን የስተቂም ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን፣ ሱረቱ ተክዊር። ከናንተ መስተካከልን ለሚሻና ለሚፈልግ ይላል። ወማ ተሻኡን እናንተ አትሹም፣ መሻ አይኖራችሁም፣ ኢላ አን የሻአ አላሁ ረቡል ዓለሚን አላህ የዓለማቱ ጌታ ለእናንተ ካልሻላችሁ። አልመሻአቱ መሻአታን ፍላጎት ሁለት አይነት ነው። መሻአቱላህ የአላህ ሱብሓነሁ ወተዓላ ፍላጎት፣ ወመሻአቱል አብዲ የባሪያ ፍላጎት። ባሪያ ወንጀልንም ይሁን ኸይር ስራን ለመስራት ፍላጎት አለው። ያ ፍላጎቱ ግን በምን ፍላጎት ላይ የተመሰረተ ነው? በአላህ ሱብሓነሁ ወተዓላ ፍላጎት ላይ። የሰው ልጅ ፍላጎቱን አላህ ሱብሓነሁ ወተዓላ ወደ ኸይር ካላዞረው፣ የአላህ ሱብሓነሁ ወተዓላ ፍላጎት ካልታከለበት የሰው ልጅ ፍላጎት ብቻ ውጤት የለውም ማለት ነው። እና የትኛውንም ነገር ለመፈጸም ከእናንተ ፍላጎት ጀርባ የአላህ የረቡል ዓለሚን ፍላጎት አለ ይላል። ወለው ሻአ አላሁ መቅተተሉ ወላኪን አላህ የፍዐሉ ማ ዩሪድ። አላህ ሱብሓነሁ ወተዓላ አለመጋደላቸውን ሽቶና ፈልጎ ቢሆን ኑሮ አልሻውም እንጂ መቅተተሉ አይጋደሉም ነበር። ወላኪን አላህ የፍዐሉ ማ ዩሪድ፣ ነገር ግን አላህ የሻውን ሰሪ ነውና እሱን ፈለገ ይላል።